ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኤፍአይቢ ቴሌቪዥን የዕለቱን አጫጭር ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር የኋላሸት ለሚ ነኝ። አብራችሁን ሁኑ። ጠቅላይ ሚኒስትር አብይ አህመድ ከሱዳኑ ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተናል ጀነራል አብዱርሃን ጋር በናይሮቢ ተወያዩ። ለኢጋድ ልዩ የመሪዎች ጉባኤ ናይሮቢ የሚገኙት መሪዎቹም ከጉባኤው ጎን ለጎን በወቅታዊ ቀጠናዊና ሁለትዮሽ ጉዳዮች ላይ መወያየታቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ውይይቱንም ተከትሎ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ሁለቱ ሀገራት በሰላማዊ መንገድ ሊሰሩባቸው የሚችሉ በርካታ የትስስር መስፈርቶች እንዳሏቸው አረጋግጠናል ብለዋል። ያለን ትስስር ከየትኛውም መከፋፈል የሚበልጥ ነው ያሉት ጠቅላይ ሚኒስተሩም ሁለታችንም ያልተፈቱ ቀዳሚ ጉዳዮችን በሰላማዊ መንገድ በውይይት ለመፍታት ቁርጠኝነታችንን ገልጸናል ነው ያሉት። ጠቅላይ ሚኒስትር አብይ በ39ኛው የኢጋድ ልዩ የመሪዎች ጉባኤ ላይ ለመሳተፍ በዛሬው ዕለት ነበር ወደ ኬንያ ያቀኑት። በተለያዩ ክልሎች የስምንተኛ ክፍል ክልላዊ ፈተና እየተሰጠ ነው። በተለያዩ ክልሎች የስምንተኛ ክፍል ክልላዊ ፈተና በዛሬው ዕለት መሰጠት ተጀምሯል። በአማራ ክልል ከ359 ሺህ ለሚበልጡ ተማሪዎች የስምንተኛ ክፍል ክልላዊ ፈተና መሰጠት መጀመሩን የክልሉ ትምህርት ቢሮ አስታውቋል። የቢሮው የስርዓተ ትምህርት ዝግጅትና ትግበራ ዳይሬክተር አቶ ካሴ አባተ ለኢዜአ እንደገለጹት የስምንተኛ ክፍል ክልላዊ ፈተና ዛሬ መሰጠት የጀመረው በ5395 ትምህርት ቤቶች ነው። ፈተናውም ከዛሬ ጀምሮ እስከ ሰኔ 30 ለሶስት ተከታታይ ቀናት እንደሚሰጥም ተናግረዋል። ከተፈታኞቹ መካከል ከ193 ሺህ የሚበልጡት ወይንም 53.8 በመቶዎቹ ሴቶች መሆናቸውን ጠቅሰው ከ19 ሺህ በላይ ፈታኝ መምህራንና የፈተና ተቆጣጣሪ መሰማራታቸውን ጠቁመዋል። ፈተናው ያለምንም የጸጥታ ችግር እንዲጠናቀቅም በቂ የጸጥታ አካላት በየትምህርት ቤቱ መመደባቸውን አመላክተዋል። በተመሳሳይ በሲዳማ ክልል የስምንተኛ ክፍል ክልላዊ ፈተና እየተሰጠ ነው። የሲዳማ ክልል ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊ አቶ በየነ በራሳ በክልሉ ከዛሬ ጀምሮ ለሶስት ተከታታይ ቀናት የሚሰጠው የስምንተኛ ክፍል የተማሪዎች የክልላዊ ፈተና በሁሉም ጣቢያዎች መሰጠት መጀመሩን አረጋግጠዋል። ፈተናው በክልሉ የሚገኙ 774 ትምህርት ቤቶች መሰጠት መጀመሩንም ገልጸዋል። በአንድ ክፍል 25 ተማሪ እንዲቀመጥ ታሳቢ በማድረግ ከ33,000 በላይ ፈታኝ መምህራንን ማሰማራታቸውንም ነው አቶ በየነ የተናገሩት። የስምንተኛ ክፍል ፈተና በሶማሌ ክልል በሚገኙ 731 ትምህርት ቤቶች መሰጠት ተጀምሯል። በዛሬው ዕለት 45931 ተማሪዎች እንደሚፈተኑና 226 ተማሪዎች በክልሉ በሚገኙ ማረሚያ ቤቶች እየተፈተኑም እንደሆነ ተገልጿል። የክልሉ የትምህርት ቢሮ ኃላፊ አቶ አብዱላሂ አብደላ ፈተናው የትምህርት ጥራትን ከማረጋገጥ አኳያ የመጀመሪያው እርምጃ መሆኑንም ገልጸዋል። ለፈተናው ሰፊ ዝግጅት ተደርጓልም ሲሉ ተናግረዋል። በተመሳሳይ በድሬዳዋ ከተማ አስተዳደር መሰጠት በተጀመረው የስምንተኛ ክፍል አስተዳደራዊ ፈተና 7018 የሚሆኑ ተማሪዎች እየተፈተኑ ሲሆን ይህም በገጠር 46 በከተማ ደግሞ 22 ማዕከላት በአጠቃላይ 68 ማዕከላት ላይ ፈተናው እየተሰጠ እንደሚገኝ የከተማ አስተዳደሩ ትምህርት ቢሮ ገልጿል። የፊንፊኔ ከተማ ንግድ ቢሮ የነዳጅ እጥረት እንዲከሰትና ከመንግስት የተሰጠውን መመሪያና ደንብ በመጣስ ከሕግ ውጪ ነዳጅ የጫኑ ቦቴዎች ወደ ከተማ እንዳይገቡ የተደረጉ ተጨማሪ ሁለት የነዳጅ ቦቴዎችን መውረሱን አስታወቀ። በዛሬው ዕለት በጸጥታ ኃይሎችና በህብረተሰብ ጥቆማ መሰረት የተገኙ እነዚህ ቦቴዎችን በመውረስ የጫኑት ነዳጅ በየነዳጅ ማደያዎቹ በኩል እንዲከፋፈል ማድረጉን ቢሮ አስታውቋል። የንግድ ቢሮ ምክትል ኃላፊ አቶ መስፍን አሰፋ ይህንን አስመልክተው በሰጡት መግለጫ ቦቴዎቹ ተደብቀው በጸጥታ ኃይሎችና በህብረተሰቡ ጥቆማ የተያዙ ሲሆን የጫኑት ከ80 ሺህ ሊትር በላይ የሚገመት ነዳጅ በማደያዎች በኩል ተከፋፍሏል። እስካሁን ድረስ ቢሮ በወሰደው እርምጃ 12 የነዳጅ ቦቴዎችን ወርሶ የያዙትንም ነዳጅ በማደያዎች በኩል ለተጠቃሚዎች ማከፋፈሉን አብራርተዋል። ሕግ አክብረው በማይሰሩና ሆን ብለው እጥረት እንዲባባስ በሚያደርጉ የነዳጅ ካምፓኒዎች ላይ አሁንም እርምጃው ተጠናክሮ እንደሚቀጥል ኃላፊው ገልጸዋል።
ክልሎች ያዘዙትን የተሽከርካሪ ሰሌዳ በጊዜው ባለመውሰዳቸው የአሰራር ችግር ፈጥሮብኛል ሲል የፐብሊክ ሰርቪስ ትራንስፖርት አገልግሎት ገለጸ። የአገልግሎቱ የኮሚኒኬሽን ዳይሬክተር አቶ ሰለሞን አምባቸው እንደገለጹት ክልሎች እንዲመረት ያዘዙትን የተሽከርካሪ ሰሌዳ ተገቢውን ክፍያ ከፍለው እንዲወስዱና ለተጠቃሚው እንዲያደርሱ አሳስበዋል። በሀገሪቱ ውስጥ ያሉትን የተሽከርካሪ ሰሌዳዎች የማተምና የማሰራጨት ስራን የሚያከናውነው የፐብሊክ ሰርቪስ ትራንስፖርት አገልግሎት በጊዜያዊነት ተፈጥሮ የነበረውን የምርት እጥረት ቀርፎ ወደ ስራ መግባቱንም አስረድተዋል። በአሁን ጊዜም ለትራንስፖርት ቢሮዎች በሚፈልጉት አይነትና መጠን የተሽከርካሪ ሰሌዳዎችን አምርቶ በማከፋፈል ላይ መሆኑን ዳይሬክተሩ አስረድተዋል። በተቃራኒውም በተለይ ክልሎች አዘው ያስመረቱትን ሰሌዳ በጊዜው ባለመውሰዳቸው ለአሰራር ችግር እየፈጠረባቸው እንደሆነም አመላክተዋል። ክልሎች ያስመረቱትን ሰሌዳ አስፈላጊውን ክፍያ ከፍለው እንዲወስዱና ለተጠቃሚው እንዲያደርሱ ያሳሰቡት ዳይሬክተሩም በቀጣይ መሰል ችግሮች እንዳያጋጥሙ ከሚመለከታቸው ተቋማት ጋር በጋራ በመስራት ላይ መሆናቸውን ተናግረዋል። የሱዳን ጦር መሪ አልቡርሃን ስልጣን ለሲቪል አስተዳደር እንደሚያስረክቡ ገለጹም። ሌተናል ጀነራል አብዱርሃን መቼ ስልጣን ሊያስረክቡ እንደሚችሉ ግን አልገለጹም። የሱዳን ወታደራዊ አመራሮች ስልጣን እንዲያስረክቡ ህዝቡ አመጹን እንደቀጠለ ነው። የሱዳን ጦር መሪ ጀነራል አልቡርሃን ስልጣን ለሲቪል አስተዳደር እንደሚያስረክቡም ነው የገለጹት። የሱዳን ጦር ጠቅላይ ሚኒስትር አብደላ ሐምዶክን ከስልጣን በማውረድ ሙሉ በሙሉ ስልጣኑን መቆጣጠሩን ተከትሎ በሀገሪቱ የተለያዩ ጊዜያቶች የተቃውሞ ሰልፎች ሲካሄዱም ቆይተዋል። በሱዳን ከተካሄደው መፈንቅለ መንግስት በኋላ ሀገሪቱ ከፍተኛ የሆነ የፖለቲካና የኢኮኖሚ ቀውስ ውስጥ እንደገባች ይታወሳል። በቅርቡ ሱዳናውያን ችግሮቻችንን ለመፍታት ያስችለናል ያሉትን ንግግር ቢጀምሩም የአፍሪካ ህብረት ግልጸኝነት ይጎለዋል በሚል ራሱን ከድርድር ሂደቱ ማግለሉ ይታወሳል። የሱዳናውያን ተቃውሞ እየበረታ መሄዱን ተከትሎም ሀገሪቱን እየመሩ ያሉት ጀነራል አልቡርሃን ለህዝቡ ባሰሙት ንግግር ስልጣን ለሲቪል አስተዳደር እንደሚያስረክቡ ገልጸዋል። ጀነራሉ በንግግራቸው አክለውም የሱዳን ጦር በሀገሪቱ በሚደረገው የዲሞክራሲ ሽግግር ሂደት ውስጥ የራሱን አስተዋጽኦ ማበርከቱን ገልጸው የሲቪል አስተዳደር እንዲመጣ ድጋፍ ያደርጋልም ብለዋል። በቀጣይ በሚደረጉ የፖለቲከኞች ውይይት ላይም ወታደራዊ አመራሩ እንደማይሳተፍ የጠቀሱት ጀነራሉ ስልጣን መቼ ለሲቪል አስተዳደር እንደሚመልሱ ግን አልጠቀሱም። የሱዳን ወታደራዊ የሽግግር መንግስት በሀገሪቱ የተጀመረውን የፖለቲካ ውጥረት ለማርገብ በሚል 145 የፖለቲካ እስረኞችን ከእስር መልቀቁ ይታወሳል። በጀነራል አብዱል ፈታህ አልቡርሃን የሚመራው የሱዳን ጦር ስልጣኑን ከተቆጣጠረ በኋላ በተካሄዱ የተቃውሞ ሰልፎች ላይ በጸጥታ ኃይሎች የተገደሉ ሰዎች ቁጥር ጨምሮ 111 ደርሷል። የሱዳን ዶክተሮች ማዕከላዊ ኮሚቴ ባወጣው መረጃም ባሳለፍነው ሳምንት በኦምዱርማንና በካርቱም ከተሞች በተካሄዱ ሰልፎች ላይ 9 ሰዎች ከጸጥታ ኃይሎች በተተኮሰ ጥይት ተመተው መሞታቸው ተነግሯል። መንግስታዊ ያልሆነው ይህ የዶክተሮች ኮሚቴ በሰጠው መግለጫ የሱዳንን ወታደራዊ አስተዳደር ለመቃወም ወደ አደባባይ የወጡ ሰልፈኞች ደረታቸውና ጭንቅላታቸው ላይ በጥይት ተመተው መሞታቸውንም አስታውቋል። በመጨረሻም ጣሊያን በሰሜናዊ የሀገሪቷ ክፍል የድርቅ አደጋ መከሰቱን ተከትሎ የአስቸኳይ ጊዜ አወጀች። ጣሊያን በሀገሪቷ ሰሜናዊ ክፍል በ70 ዓመታት ታሪክ ታይቶ በማይታወቅ ድርቅ በመመታቷ የአስቸኳይ ጊዜ አውጃለች። ድርቁ የተከሰተው ቀደም ሲል የሀገሪቷን 1/3ኛውን የግብርና ምርት አቅርቦት ይሸፍን በነበረው የፖ ወንዝ አካባቢ ነው ተብሏል። የአስቸኳይ ጊዜ አዋጁ ሞቃታማና ደረቅ የአየር ንብረት ባስከተለው ድርቀት ለተጎዱ ማህበረሰብና ተቋማት ውሃ በየቤቱ ለማድረስና ሁኔታዎችን ለመቋቋም የሀገሪቱ መንግስት ተጨማሪ ገንዘብና ኃይል እንዲያሰባስብ ያግዘዋል ነው የተባለው። የፖ ወንዝ የጣሊያን ረዥም ወንዝ ሲሆን በአሁኑ ወቅት መድረቁና የሀገሪቱ አርሶ አደሮችም መቸገራቸው ነው የተገለጸው። የጣሊያን መንግስት በወንዙ አቅራቢያ በደረሰው ድርቅ ተጎጂ ለሆኑ የህብረተሰብ ክፍሎች ተደራሽ ለመሆን ካወጀው የአስቸኳይ ጊዜ አዋጅ በተጨማሪ በአምስት ተጨማሪ ድርቁ ያሰጋቸዋል ባላቸው የሀገሪቱ ሰሜናዊ ክልሎች ተደራሽ ለመሆን 38 ሚሊዮን ዶላር መድቦ እየሰራ መሆኑን ሲጂቲኤን ዘግቧል። የሀገሪቱ ጠቅላይ ሚኒስትር ማሪዮ ድራጊ ለተከሰተው የድርቅ አደጋ ምላሽ አስተባባሪ ኮሚሽነር ለመሾም እያሰቡ መሆኑም ተጠቁሟል። ተመልካቾቻችን፣ ከኤፍአይቢ ቴሌቪዥን ለሰዓቱ የያዝንላችሁ አጫጭር ዜናዎች የተከታተላችሁትን ይመስላል። ከቀሪ የኤፍአይቢ ፕሮግራሞች ጋር ጥሩ ጊዜ እየተመኘሁ እኔ ከወዲሁ እሰናበታለሁ። መልካም ጊዜ።